ሮቤል 5። በጣም የምትወዳት የእህት ልጅ ልትሆን ትችላለች። በጣም ትንሽዬ ልጅ ይዘህ መንገድ ላይ እየሄድክ ነው። መንገድ ላይ ይዘሃት እየሄድክ ከእጅህ አምልጣ ዓይንህ እያየ መኪና ይገጫታል። መኪናውን ገጭቷት ይሄዳል። እሷን አንስተ ከዛ ጎማ ከጨፈለለቃት ውስጥ አንስተ እሷን ገጣጥመ ምናምን እሷን ለማዳን የጮክ ባለበት ሰዓት ቀስ እያለች ተቀይራ በጣም አስፈሪ ግዙፍ አውሬ ትሆንብሃለች። ጥላት እንዳትሮጥ የምትወዳት ልጅ ነች። አብረሃት እንዳትቆይ ልትበላህ እየታገለች ነው። በዚህ ትንቅንቅ ውስጥ እያለ ያ አውሬ ይበላሃል ማለት ነው። ተግባባን?
እመጣለሁ። ይኸው ትምህርት ቤት አብረን አይደል የምንሄደው? ምን አለችሽ? የማዘር ደወለች። አይሻ hello። አዎ አዎ አዎ፣ አድርሻት እመጣለሁ። እሺ እሺ።
ሮቤል፣ ከዚህ ከዳኞች የተሰጠውን ነገር በትክክል አዳምጠ ለመስራት ሞክረሃል። ግን በተደጋጋሚ ከዚህ ከዳኞች የሚነሱት ሀሳብ የተሰጠውን story ጥድፍ ጥድፍ የማድረግ ነገር አለ። እሱን ነገር control ማድረግ መቻል አለባችሁ። ስትገባ ልጅ ይዘሃል። ከዛ በኋላ ስልክ እያወራኝ ነው። ከዛ በኋላ መኪናው ልጅቷን መታት፣ ህፃነቷን ዘንድ ስልኩን ጥሌ ሮጠ መጣ ማማ ማማ። ከዛ በኋላ ሹፌሩ ላይ ጮህ። ከዛ ወደ አንበሳነት ተቀየረች። እዛ ጋር የልጅቷን መመታት በደንብ አጉልተ መስራት ትችል ነበረ። በደንብ በተደጋጋሚ እያየው ያለሁት ምንድን ነው፣ ለራሳቸው ፈጥሮ የሚሰሩት ነገርና ሰው story ስሰጣቸው በትክክል እየሰሩት አይደለም የታዘብኩት ነገር። ለዚህ ምንድነው መጀመሪያ ማዳመጥ፣ ምክንያታዊ መሆን መቻል አለባችሁ። ለሁላችሁም ነው ይሄ። ስንበላም ስንጠጣም የሆነ ነገር ስናረግም ስንማር ስናስተምር ስንሰራ ምክንያታዊ በሆነ ሁኔታ መንቀሳቀስ መቻል አለብን። ለዛ ለመስራት ሞክረሃል፣ ግን በደንብ እዛ ጋ ፍንትው አድርገህ መስራት ትችል ነበረ። ምክንያቱም chance አላችሁ፣ ከኋላም እየመጣችሁ ያላችሁት ልጆች chance አላችሁ፣ ሰምታችኋል፣ story ውን at least ትረዳላችሁ ብዬ ስለማስብ ለዚህ ይህንን ሀሳብ አለኝ እኔ። መልካም እድል።
ሮቤል፣ ለምሳሌ አሁን ያለው ልጅና ቅድም performance የሚሰራው ልጅ ላይ ይኸውልህ አንተ ጋር body blocking የምንለው ነገር በደንብ አለ። Body blocking ማለት ከነፍስህ ታዘዋለህ። Imagination ህን፣ concentration ህን በደንብ ሰርተው ስፍት አድርገው body ላይ ትልከዋለህ። Body ግን ምን አይደለም መሰለ፣ expressive አይደለም። ይሄ flow አያደርግም። ለምሳሌ ብለህ ስትቆጣ አንተ ለ body ስትሰጠውና body ያንን energy አንቆ ይዞት የሆነ ሰውነት ተወጣጥሮ flow አያደርግም። Body blocking የምንለው ነገር emotionally እያሰብክ ስለሆነ ነው። አንተ አሁን አንዳንዶቹ ቦክስ ሰውነታቸውን ቀጥቅጠው ምናምን ምናምን ሊሆን ይችላል። አንተ thinking ይመስለኛል የሚሰብርብህ። በደንብ በሳቅህ ይገባኛል body blocking ምን እንደፈጠረብህ። በዚህ ሁሉ ውስጥ ግን honestly speaking በዚህ ሁሉ ውስጥ ግን የሆነ የ acting color ኡ አለ። የሆነ በቃ አለ። ዳይሬክተር ብታገኝ ትንሽ ቢሰራብህ ቢደከምብህ የሆነ ሽታው ደግሞ ያላቸው ልጆች አሉ። የ actor ሽታው ምንድን ነው? በሙዚቃ ምን እንደሆነ አላውቅም፣ ግን color flavor አለ አንተ የ acting እና መልካም እድል።